ሰላም ጤና ይስጥልን ውድ ፕሮግራማችን ተከታታዮች፣ ለዛሬ ያልነውን ቤቶች መሬቶችን አሰባስቤ መጥቻለሁ። አብራችሁ እንድትቆዩ ጋብዛለሁ። አሪፍ አሪፍ መረጃ ታገኛላችሁ። የቤት ዋጋ፣ የከተማ መሬቶች የት ይገኛሉ የሚሉትን ከወደዳችሁትም ልትገዙ ትችላላችሁ። አብራችሁን ቆዩ። የዛሬውን የመረጃ ፕሮግራማችንን ኮድ 439 የሆነውን ልደታ የሚገኘውን አዲስ አበባ ከሱ ቤት እንጀምራለን። ይህ ቤት old ቪላ ነው፣ አሮጌ ቪላ ነው። የዚህ ቤት ካሬ ሜትሩ 413 ካሬ ሜትር ነው። ስለዚህ ይህ ቤት ለመግዛት ለምትፈልጉ የመሸጫ ዋጋው ደግሞ 15 ሚሊዮን ብር ነው። ድርድር አለው። ጥሩ ቦታ ነው የሚገኘው። ህንፃም ለመስራት አሪፍ ነው። ስለዚህ ይህን በልደታ የምትፈልጉ ካላችሁ ነው ብለናል። ወደ ቀጣዩ ወደ ሁለተኛው እናልፋለን። ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ የደወሏን ምልክት ከተጫናችሁ የምለቀው መረጃ ወዲያውኑ ወደ እናንተ ይደርሳችኋል ማለት ነው። ስለዚህ subscribe ካደረጋችሁ በኋላ ደውል ምልክቷን ማብራት እንዳትረሱ። ወደ ቀጣይ አልፋለሁ። በሁለተኛ ደረጃ የምናስተዋውቃችሁ ቦሌ ቡልቡላ የሚገኝ 200 ካሬ G+1 ነው። የዚህ ኮድ 440 ነው። አራት መኝታ ቤቶችን፣ walk-in closet፣ ቁምሳጥን፣ አምስት መጸዳጃ ቤቶች፣ ሁለት kitchen፣ የሰራተኛ ክፍል፣ storage እንደዚሁም security ካሜራን ጨምሮ የኤሌክትሪክ አጥር ያለው ሲሆን በጣም አሪፍ የሆነ መኖሪያ አካባቢ ነው። 200 ካሬው የሚሸጥበት ዋጋ 15 ሚሊዮን ብር ነው። ድርድርም አለው። ፊቱ የጠዋት ፀሐይ የሚያገኝ ነው። ስለዚህ ይህን የምትፈልጉ ካላችሁ ቀርባችሁ እንድትነጋገሩ ተጋብዛችኋል። እንቀጥላለን። መሬቶችም አሉ። ዛሬ መሬት ለምትፈልጉ አብራችሁን ቆዩ። 8 ደቂቃ ብቻ ከኛ ጋር በመቆየት ለልጅ ልጆ የሚተርፍ ኢንቨስትመንት አማራጭ ያገኛሉ። ቀጣዩ ደግሞ መሬት ይሆናል። 410 ካሬ ነባር ይዞታ የሆነ ቦታ ይሸጣል። ለሁለት ቤት ለመስራት በቂ ነው። የመንግስት ሊዝ ክፍያ 523 ሺህ ብር አለበት። ሻጭ ከሊዝ ክፍያ በፊት 3 ሚሊዮን 200 ሺህ ብር ይፈልጋል። 3 ሚሊዮን 200 ሺህ ብር ይፈልጋሉ። ድርድርም የለውም። ስም ማዞሪያ የሚሆን ትንሽ ቤት አለው። የቦታው መገኛ አያት ቅዱስ ገብርኤል ቤተክርስቲያን አካባቢ ነው። ስለዚህ የሊዙን ክፍያ ወደ እናንተ ተላልፎ ያው በረጅም ጊዜ ትከፍላላችሁ ማለት ነው። ከዛ ውጭ ነው ዋጋውን ያስቀመጡት። ወደ ቀጣዩ አልፋለሁ። ስለዚህ ውድ ተመልካቾቼ subscribe አድርጋችሁ 8 ደቂቃ ብቻ ከኔ ጋር በመቆየት በጣም በጣም አሪፍ መረጃ ታገኛላችሁ። Invest የምታደርጉበት አማራጮች ናቸው። መልካም ቆይታ። ወደ ቀጣዩ ደግሞ 180 ካሬ ስፋት ያለው ቦታ ላይ የተሰራ ዘመናዊ ቪላ ነው። ሁለት መኪኖችን ማቆሚያ ግቢ ያለው፣ አንድ ሰፊ ሳሎን፣ አምስት መኝታ ቤቶችን ይዟል። ሶስት መታጠቢያ ቤቶች፣ ሶስት ቁም ሳጥኖች፣ አንድ ሙሉ እቃ kitchen cabinet የተገጠመለት kitchen አሉት። የቤቱ መገኛ ጎሮ አካባቢ ነው። በጣም የለማና ከፊት ለፊቱ ዘመናዊ የሆነ መናፈሻ green area ያለው ነው። የዚህ ዋጋ 6 ሚሊዮን 500 ሺህ ብር ነው። በጣም አነስተኛ ድርድር ነው ያለው። ስለዚህ ይህም አለ። ውድ ተመልካቾች አዲስ ሆናችሁ እንኳን ደህና መጣችሁ። Subscribe ያላረጋችሁ የቻናሉ ቤተሰብ በመሆን መረጃው በፍጥነት እንዲደርሳችሁ የደወሏ ምልክት መጫን እንዳትረሱ። ወደ ቀጣይ አልፋለሁ። አሪፍ አሪፍ መረጃ ከአዲስ ስቱዲዮ ቻናል ጋር ታገኛላችሁ። ቀጣዩ ደግሞ ቦታ ነው። 381 ካሬ የሆነ ቦታ ለስም ማዞሪያ የሚሆን ትንሽ ቤት አለው። ነባር ይዞታ ነው። ለሁለት ቤት ያገለግል ይችላል። ሁለት ቤት ለመስራት 471 ሺህ ብር የሊዝ የመንግስት ክፍያ አለበት። ሻጭ ለእጃቸው 3 ሚሊዮን 100 ሺህ ብር ይፈልጋሉ። ድርድር የለውም። የቦታው መገኛ አያት ገብርኤል ቤተክርስቲያን አካባቢ ነው። ጥሩ የመኖሪያ ሰፈር ነው። ውድ ተመልካቾቼ በ3 ሚሊዮን 100 ሺህ ብር ሊዙንም ትከፍላላችሁ ማለት ነው።
ይህም አለ። እንግዲህ ዛሬ ሁለት ቦታዎችን አሳይቻችኋለሁ። ወደ ቀጣዩ አልፋለሁ። እሺ እንግዲህ ተመልካቾቻችን ቀጥለናል። አሁን ደግሞ 350 ካሬ በካርታ የሆነውን በጣም ዘመናዊ ቪላ ላሳያችሁ። G+1 ቤት ነው። ይህም የሚገኝበት ቦታ ቤተል ሲሆን ዋጋውም 16 ሚሊዮን ብር ነው። እንግዲህ እንደምታዩት ነው። አንድ ትልቅ ሳሎን አለው። አንድ ዋናው መኝታ መታጠቢያ ክፍል ከነቁም ሳጥኑ፣ ሶስት የልጆች መኝታ ከነቁም ሳጥን፣ አንድ መታጠቢያ ክፍል፣ አንድ ዘመናዊ ማብሰያ kitchen፣ አንድ ልብስና እቃ ማጠቢያ ቦታ። ሰርቪሱ እንደዚሁም G+1 ነው። ፎቅ ላይ ያሉት ክፍሎች አንድ ባህላዊ የጭስ ማድ ቤት፣ አንድ ሳሎን፣ ሁለት መኝታ፣ ሁለት መታጠቢያ ክፍል፣ የማሽን ልብስ ማጠቢያ ክፍል laundry room፣ አንድ እቃ ማስቀመጫ store፣ አንድ መዝናኛ ቦታ terrace ይገኛል። እንደነገርኳችሁ እንደምታዩት በጣም ውብ ቤት ነው። 16 ሚሊዮን የተባለው። ቤቱን ለመጎብኘት ቀድማችሁ ደውሉልን። ቀጠሮ አስይዘን እናሳያችኋለን። በአስቸኳይ የሚሸጥ ወይም የሚከራይ ንብረት ካለዎት አይጨነቁም፣ ይደውሉልን፣ እናስተዋውቅሎታለን። ስለዚህ ውድ ተመልካቾቼ በጣም የሚገርም ቤት ነው። ግሩም ድንቅ የሚባል ቤት እያያችሁ ነው። ቤተል ነው የሚገኘው። ሰርቪሱም G+1 ነው። አቀማመጡ ፊቱ የጠዋት ፀሐይ የሚያገኝበት ወደ ጠዋት ፀሐይ ነው የዞረው። ሌላ እንግዲህ በተረፈ መታችሁ ማየት ነው የምትፈልጉት ካላችሁ ወደ ቀጣዩ አልፌያለሁ። እንግዲህ ውድ ተመልካቾቻችን በስተመጨረሻም እንግዲህ 320 ካሬ በካርታ U-shape service plan የወጣለት ጽድት ያለ ሰፈር አፍርሶ ለሚሰራ የሚያተርፍ ቦታ ተብላችኋል። ይህ ቦታ 320 ካሬው 8 ሚሊዮን 500 ሺህ ብር ነው። በድርድር መደራደር ይቻላል። ቦታው ከጎሮ ወደ ጃክሮስ በሚወስደው መንገድ ላይ ይገኛል ማለት ነው። ስለዚህ ለዛሬ አሰባስቤ የመጣሁት እነዚህን ነበረ። እንደተደሰታችሁ ተስፋ አረጋለሁ። ጥሩ መረጃ እንዳገኛችሁ ተስፋ አረጋለሁ። እንግዲህ እንደዚህ አይነት አሪፍ አሪፍ መረጃ ማቀርብላችሁ subscribe በማድረግ ብቻ ድጋፍ እንድታደርጉ ነው የምጠይቀው። ምክንያቱም ሞራል ይሆንናል። ሌሎቹንም እንደዚሁ አፈላልጌ ያቀርብላችኋለሁ። Invest ለማድረግ መረጃ ሀብት ነው። መጀመሪያ መረጃው ያስፈልጋል ለማለት ነው። መረጃው ደግሞ እነሆ እያቀረብኩላችሁ ነው። በዚህ ሰናበታለሁ። ጤና ይስጥልኝ።